ሰላም እንደምን አላችሁ ውድ አድማጭ ተመልካቾቼ። ከዚህ ቀደም The Three Pillars of Relationship ወይም ደግሞ የግንኙነት ሶስቱ አዕማዶች በሚል ርዕስ ታማኝነት፣ ግልጸኝነትና ፍቅር የሚለውን ርዕስ አንስተን በፍቅር ስር አንድን ሰው እንዴት በትክክል እንደሚወደኝ ማወቅ እችላለሁ በሚል ርዕስ ስር eros በግብረ ስጋ ግንኙነት ላይ የተመሰረተውን ፍቅር፣ playful በጨዋታና በመዝናናት ላይ የተመሰረተውን ፍቅር መመልከታችን ይታወሳል። ዛሬ ሶስተኛው የፍቅር ክፍል obsessive love የሚባለውን የምንመለከት ይሆናል። አንደኛው ወገን ለሌላው ያለው ከልክ ያለፈ ፍቅር ሲሆን ከሌላኛው ወገን አቻ ምላሽ ባለማግኘት ምክንያት የሚፈጠር ነው። ሚዛኑን የሳተ ፍቅር እንደመሆኑ አደገኛ ሲሆን ከልክ በላይ ለሆነ መረበሽና ጭንቀት በመዳረግ ጤናን ሊያቃውስ ይችላል። እንዲህ አይነት ፍቅር ብዙ ጊዜ በእኛም አገር አንዳንድ ጊዜ በሚዲያ ላይ የምናነበውና የምንሰማው ጉዳይ ነው። ለምሳሌ ያክል ጥሩ አርቲስት ወይም ደግሞ በመዝፈን ያስደሰታትን ወንድ ገና ምኑን ሳታቀው እንዲሁ በፍቅር ስትከንፍለትና በፍቅር ጭንቀትና መረበሽ ውስጥ በመግባት ለመጨረሻም ራሴን ካላጠፋው አይነት ፍቅር ሲከሰት እናያለን። እንግዲህ ብዙ ጊዜ ሰዎች አንድን ሰው ምናልባት ሲዘፍን ወይ ሲዘምር ወይም ደግሞ ጥሩ ኮሜዲያን እንደመሆኑ ወይም ደግሞ ጥሩ ኳስ ተጫዋች እንደመሆኑ ዝነኛነቱን በማስታከክ ሊያፈቅሩት ሲችሉ ብዙ ጊዜ በሴቶች ሲከሰት በዚህ ፍቅር ተይዘው ብቻቸውን ሲብከነከኑ ሲያሩ እንመለከታለን። ስለዚህ እንዲህ አይነት ፍቅር ስላለ አንድ ሰው ከኛ ጋር ግንኙነት ሲፈጥር ወደ ጋብቻ ከመሄዳችን በፊት በትክክል እውነተኛ ፍቅር ለኔ አለው ወይ፣ እኔን የሚወድበትስ ፍቅር የምትወድበት ፍቅር ትክክለኛ ነው ወይ ብለን ለማወቅ ከፍቅር አይነቶች መካከል እንግዲህ ሶስተኛውን obsessive በአንድ ጎን ያለውን ፍቅር ልንለካ ልናይ ይገባል። Obsessive የተባለው ፍቅር ወይም ደግሞ በአንድ ጎንዮሽ የሆነው ፍቅር ይዞት ነው ወይ ወይም ይዟት ነው ወይ ብለን ልንለካ ይገባናል። ለዛሬ በዚሁ አበቃው። Subscribe፣ follow ማድረግን ግን አትዘንጉ። አመሰግናለሁ።